ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 17 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል የጎርፍና የመሬት መንሸራተት ጉዳት መድረሱ ተነግሯል። በርካታ የቤት እንስሳት፣ መኖሪያ ቤት እንዲሁም ሰብል ወድሟል። በስፋት ዳሰነዋል። ሽንፈት እያስተናገደ ያለው የአገዛዙ ጦር የፋኖ ኃይሎችን አልባሳት ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተገልጿል። በመቀሌ የጊዜያዊ አስተዳደር ኃላፊ ከግድያ ማምለጣቸው ተገልጿል። ምክትል ፕሬዚዳንት ካማላ ሃሪስ በይፋ የዴሞክራቶች ፕሬዝዳንታዊ እጩ ሆነው ቀርበዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል የጎርፍና የመሬት መንሸራተት ጉዳት መድረሱ ተነገረ። በአማራ ክልል ሁለት ዞኖች ጎርፍና የመሬት መንሸራተት በሰብልና በመኖሪያ ቤቶች ላይ ጉዳት ማድረሱን የየዞኖቹ አደጋ መከላከልና ምግብ ዋስትና ጽሕፈት ቤቶች አስታውቀዋል። በአማራ ክልል ሰሜን ሸዋ ዞን በስምንት ወረዳዎች የመሬት መንሸራተት ሲከሰት በዚሁ ዞን በአራት ወረዳዎች ደግሞ ጎርፍ ጉዳት አድርሷል ተብሏል። በዚህ ዓመት እየጣለ ያለውን ከፍተኛ ዝናብ ተከትሎ በተለያዩ የሀገሪቱ ክፍሎች ጎርፍና የመሬት ናዳ ጉዳት እያደረሰ ነው። የአየር ትንበያ ባለሙያዎች እንዳሉት በአማራ ክልል በደቡብ ወሎ፣ በሰሜን ወሎ፣ በሰሜን ሸዋ፣ በምዕራብ ጎጃም፣ በዋግምራ ብሔረሰብ አስተዳደር እና በሌሎችም አንዳንድ አካባቢዎች ጎርፍና ናዳ የሚያስከትለው ዝናብ እስከ ዓመቱ መጨረሻ ይኖራል። በክልሉ ሰሜን ሸዋ ዞን በአራት ወረዳዎች ጎርፍ፣ በስምንት ወረዳዎች ደግሞ የተለያየ መጠን ያላቸው የመሬት መንሸራተት አደጋዎች እንደደረሰባቸው የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት መምሪያ ኃላፊ አቶ አበባው መለስ ነግረውኛል ሲል ዶቼ ቬሌ ዘግቧል። በጎርፍ ከፍተኛ አደጋ የደረሰባቸው ወረዳዎች ቀወት፣ መንዝ ቀያ፣ ኤፍራታና ግድምና አንጾኪያ ወረዳዎች ናቸው ነው ያሉት። በእነኚህ ወረዳዎች በሚገኙ አምስት ቀበሌዎች ከፍተኛ መጥለቅለቅ ደርሷል ብለዋል። በ113 ሄክታር መሬት ላይ የነበረ ሰብል በሙሉ መውደሙን፣ ሰባት መኖሪያ ቤቶች በጎርፍ መጥለቅለቃቸውን፣ ቁጥራቸው ያልታወቁ እንስሳት መሞታቸውን፣ ግምቱ 3 ሚሊዮን ብር የሚጠጋ ለተክል የተዘጋጀ የሽንኩርት ፍል ከጥቅም ውጪ መሆኑንና ከ640 በላይ አባወራዎችንም በጎርፉ ቀጥተኛ ጉዳት የደረሰባቸው እንደሆነ ነው አቶ አበባው ያስረዱት። እንዲሁም አሁንም ቢሆን በእነኛ አራት ወረዳዎች በሚገኙ 15 ቀበሌዎች የሚኖሩ ከ19 ሺህ በላይ ነዋሪዎች በጎርፍ ስጋት ላይ ናቸው ነው ያሉት። በስምንት ወረዳዎች የተከሰተው የመሬት መንሸራተት ደግሞ ሌላው ክስተት እንደሆነ አቶ አበባው አስረድተዋል። በቀወት፣ በመንዝ ማማ፣ በመንዝ ቀያ፣ በአንኮበር፣ በኤፍራታና ግድም፣ በአንጎለላና ጣራ፣ በባሶና በጣርማበር ወረዳዎች ካለፉት 10 ቀናት ጀምሮ እየጣለ ባለው ዝናብ ምክንያት ደረጃዎቹ የተለያዩ የመሬት መንሸራተት አደጋዎች ተከስተዋል። በዚህም በ264 ሄክታር ማሳ ላይ የነበረ ሰብል ወድሟል። 166 ቤቶች ፈርሰዋል። 5 ሄክታር የግጦሽ መሬት፣ የውሃ ተቋማትና መንገዶች ለብልሽት መዳረጋቸውን አብራርተዋል። በተመሳሳይ ዜና በክልሉ ዋግምራ ብሔረሰብ አስተዳደር ባለፉት 3 ቀናት የጣለው ከባድ ዝናብ ባስከተለው ናዳ ዳህና ወረዳና ከሰቆጣ የሚገናኘው ዋና ጎዳና በናዳ ምክንያት አገልግሎት ማቋረጡንና በሰብልና መኖሪያ ቤቶች ላይ ጉዳት ማድረሱን የብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት መምሪያ ኃላፊ አቶ ምህረት መላኩ አመልክተዋል። በሰዎች ላይ እስካሁን የሞት ጉዳት እንዳልደረሰ ያመለከቱት አቶ ምህረት 80 እንስሳት በናዳው ሞተዋል ነው ያሉት። 93 ሰዎች ደግሞ ከአካባቢው እንዲለቁ መደረጋቸውንና 14 ቤቶች ደግሞ በናዳው መፈራረሳቸውን ገልጠዋል። እንደ አቶ ምህረት በ2700 ሄክታር መሬት ላይ የተዘራ ሰብል ወድሟል። ሽንፈት እያስተናገደ ያለው የአገዛዙ ጦር የፋኖ ኃይሎችን አልባሳት ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተገለጸ። የአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከትናንት በስቲያ ከደብረ ታቦር ወደ ጉና በጌ ምድር ሲያቀና የነበረውን የአገዛዙን ጦር ድባቅ መምታቱ ታውቋል። ኮሎኔል ጃዋር የተባለው የብልጽግና ተላላኪ አዛዥ በሚስጥር ያደረገው ንግግር ሾልኮ መውጣቱን ተከትሎ የፋኖ ኃይሎች በደብረ ታቦርና በጉና በጌ ምድር መሃል እንጅባራ በተባለ ስፍራ በደፈጣ በኮሎኔሉ የሚመራውን ጦር አጥቅተዋል። በዚህም የፋኖ ኃይሎች በጦሩ ላይ ከፍተኛ ኪሳራ ያደረሱ ሲሆን ዙ 23 ተኳሹን ጨምሮ ቀላል የማይባሉ ወታደሮች ሙትና ቁስለኛ ሆነዋል ሲል የጉና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳዬ ተናግሯል።
እንግዲህ ትናንት 9 ሰዓት አካባቢ የአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከደብረ ታቦር ወደ ጉና በጌምድር ወረዳ የነሰላው የአብይ አህመድ የብልጽግናን ወንበር ጠባቂ ቡድን መሪ የሆነውን ኮሎኔል ጀዋርን የአማራ ሕዝብን ለመጨፍጨፍ ከዞኑ ርካሽ ወታደር አመራሮች ጋር ሲመክር ሰንብቶ ሲመለስ እንግዲህ ዝባራ ከሚባል ቦታ ላይ በደፈጣ በርካታ የብርሃኑ ጁላ ጦር እንዲደመሰስ ተደርጓል። እንግዲህ ከዚህ ውስጥ የዙ 23 ተኳሹን ጨምሮ ማለት ነው ተደምሷል። በርካቶች ደግሞ ቁስለኛ ሆነዋል።
ፋኖ ምህረት አሳዬ አያይዞም የብልጽግና ጦር የፋኖን አልባሳት ለብሶ በደቡብ ጎንደር አንዳቤት ወረዳ ዘረፋና ግድያ ሲፈጽም ነበር ሲል ገልጿል። በወረዳው የሚገኙ ባንክ ቤቶችን ዘርፎ ጭኖ ከወጣ በኋላ ፋኖ ዘረፈ የሚል ፕሮፓጋንዳ ሲሰራ እንደነበርም ነው ቃል አቀባዩ የተናገረው። ይሁን እንጂ አሁን ላይ ፋኖ አካባቢዎቹን እያስተዳደረና የባንክ አገልግሎትም እየተሰጠ መሆኑን አሳውቋል።
እንግዲህ ሽንፈቱን ካለመቀበል በሞት ጣረሞት ላይ የሚገኘው የፋሽስቱ ስርዓት ህዝባችን ውዥንብር ውስጥ ለማስገባት የፋኖን ስም የተለያየ ስያሜ በመስጠት ላይ ይገኛል። ዘራፊ፣ ጽንፈኛው ወዘተ እያለ ሰሞኑንም እንግዲህ በሚገባ ተደቁሶ ከሰው ኃይል እስከ ቁሳዊ ኪሳራ ደርሶበት በደቡብ ጎንደር ዞን አንዳቤት ወረዳን ሁሉን ባንኮች ጭኖ ወይም ዘርፎ ጭኖ ነው የፈረጠጠው። ነገር ግን የዘረፈውን ለማስተባበል የፋኖን የድል ጉዞ ለህዝባችን ውዥንብር ውስጥ ለማስገባት በህዝባችን ላይ በተለይ በአንዳቤት ወረዳ ያደረገውን ግፍና በደል ለማስተባበል ፋኖ ዘረፈ እያለ በአገልጋዮቹ ሚዲያ የውሸት ፕሮፓጋንዳውን እየነዛ አይተናል፣ ተመልክተናል። በመሆኑም አሁን በአንዳቤት ወረዳ በተለይ ህዝባችን ከ9 ወር የደረሰበትን የስነ ልቦና ግፍ እያጽናናን ህዝቡ እውነታውን ማን ዘርፎ እንደሄደ ጭምር አይቶ የራሱን መሪ ለመምረጥ ኮሚቴ አዋቅሮ ነው ያለው አሁን ላይ። ስለዚህ መላ የአማራ ፋኖ ደጋፊዎቻችን የስርዓቱ አስከፊነት እና ውዥንብር ተገንዝባችሁ እውነታውን እንድትረዱ ማስገንዘብ እንፈልጋለን። ሁሉም ባንኮች በአንዳቤት ወረዳ ማለት ነው ስራቸውን በአግባቡ እየሰሩ ነው። እየሰሩ መሆኑን እንግዲህ የአንዳቤት ወረዳ ማህበረሰብና የወረዳው የባንክ ሰራተኞችን ጭምር ከእውነታው መገንዘብ ይቻላል። ስለዚህ የሚነዛው ፕሮፓጋንዳ ባንክ ተዘረፈ እያለ ልማዱ ስለሆነ የፖለቲካ ትርፍ ለማግኘት የሚደረገው ሂደት ከእውነታ የራቀ መሆኑን መላ ህዝባችን እንዲያውቅልን እንጠይቃለን። እንግዲህ አሁን ላይ በወረዳው ሁሉንም አጠቃላይ ቀበሌዎችን ቀድሞ አደረጃጀት ተሰርቶ የየቀበሌው አደረጃጀት ተወካይ መጥቶ መሪውን እንዲመርጥ እየተመቻቸና ኮሚቴ ተዘጋጅቶ ያለበት ሁኔታ ነው ያለው። አመሰግናለሁ።
በመቀሌ የጊዜያዊ አስተዳደሩ ኃላፊ ከግድያ ማምለጣቸው ተገለጸ። በትግራይ ጊዜያዊ አስተዳደር ስር የመቀሌ ከተማ ንግድና ኢንዱስትሪ ዘርፍ ኃላፊ ሰሞኑን ተኩስ ትናንት ምሽት የግድያ ሙከራ ተደርጎባቸዋል። ነገር ግን ኃላፊው ከተካሄደባቸው የግድያ ሙከራ መትረፋቸውና አሁን ላይ ቆስለው የሕክምና እርዳታ እየተደረገላቸው መሆኑን ምንጮች አረጋግጠዋል። ከዚህ ቀደምም በአክሱም ከተማ የጊዜያዊ አስተዳደሩ ኃላፊ ከግድያ ሙከራ ማምለጣቸው የሚታወቅ ሲሆን በሁሉም የግድያ ሙከራዎች ዙሪያ ከተቀናቃኞቹ ከጌታቸው ረዳም ሆነ ከደብረ ጽዮን ቡድን የተሰጠ ምላሽ የለም። ይህ በእንዲህ እንዳለ በትናንትናው ዕለት በመቀለ ትንሹ ስታዲየም በተከናወነው ይፋዊ የአሸንዳ ስነ ስርዓት ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት አይሸጋገርም በማለት ታዳሚውን አረጋግተዋል። እነ ዶክተር ደብረጽዮን በበኩላቸው ከህወሓት ያገዷቸውን እነ አቶ ጌታቸው ረዳን ከጊዜያዊ አስተዳደሩ ስልጣን እንደሚያነሱ በይፋ ተናግረዋል። ምክትል ፕሬዝዳንት ካማላ ሃሪስ በይፋ የዴሞክራቶች ፕሬዝዳንታዊ እጩ ሆነው ቀረቡ። ህዳር 2017 ዓ.ም በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካማላ ሃሪስ ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር አሜሪካን ለቀጣይ 4 ዓመታት ለመምራት ይፎካከራሉ። ካማላ ይህን ምርጫ የሚያሸንፉ ከሆነ የመጀመሪያዋ ሴት ፕሬዝዳንት በመሆን አዲስ ታሪክ ይጽፋሉ። በቺካጎ በተደረገው የዴሞክራቶች የፓርቲ ጉባኤ ላይ የፓርቲውን እጩነት በተቀበሉበት ንግግራቸው የሁሉም አሜሪካውያን ፕሬዝዳንት ለመሆን እሰራለሁ ብለዋል። ካማላ በንግግራቸው ለአሜሪካውያን እድል የሚፈጥር ምጣኔ ሀብት ለመፍጠር እንዲሁም አከራካሪውን የጽንስ ማቋረጥ መብት እንዲረጋገጥ እሰራለሁ ሲሉ ተናግረዋል። አገሬው በሙሉ ልቤ ነው የሚወደው። በሄድኩበት የማገኛቸው ሰዎች ወደፊት መጓዝ እንደሚፈልጉ ነው የሚነግሩኝ። አስደናቂው ጉዟችን አሁን ይጀምራል ያሉት ካማላ አሜሪካውያን ከሚለያያቸው ነገሮች ይልቅ አንድ የሚያደርጋቸው ነገር ብዙ መሆኑን በማስታወስ ለአንድነት ጥሪ አቅርበዋል። ይህ በእንዲህ እንዳለ የካማላ ሃሪስን ንግግር ሲከታተሉ የነበሩት ዶናልድ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ትችት ሲሰነዝሩ ቆይተዋል። ትራምፕ ምክትል ፕሬዝዳንቷ በንግግራቸው እንደ የድንበር ጉዳይ፣ የዋጋ ግሽበትና የወንጀል መጨመር የተመለከቱ መሰረታዊ ጉዳዮች ከማውራት ይልቅ ስለ አስተዳደጓ ብዙ እያወራች ነው ሲሉ ተችተዋል። ካማላ በንግግራቸው በልጅነታቸው አንዲት ጓደኛቸው የተፈጸመባት ጾታዊ ጥቃት እንዴት የሕግ ትምህርት እንዲከታተሉ መነሳሳት እንደሆናቸው እንዲሁም ወላጅ እናታቸው ኢፍትሐዊነትን እንዲዋጉ እንዴት እንዳስተማሯቸው በማብራራት የህይወት ተሞክሯቸውን አጋርተዋል። ከዚህ በተጨማሪ ካማላ አስደሳች ስለነበረው የልጅነት ጊዜያቸው ከተናገሩ በኋላ እናታቸው እንዴት ያበረታቷቸው እንደነበር፣ ታላቅ እህታቸው እንዴት ይንከባከቧቸው እንደነበርና ወላጅ አባታቸው ደግሞ ህልም ለማሳካት ሩጫ እንዲያቆሙ ይነግሯቸው እንደነበር ተናግረዋል። የቢቢሲ የሰሜን አሜሪካ ዘጋቢ አንቶኒ ዘርከር አሜሪካውያን ካማላ ሃሪስን የሚያውቁ ቢሆንም ምክትል ፕሬዚዳንቷ ዋይት ሀውስ ቢገቡ ምን ለመስራት እንዳቀዱ በርካቶች ላያውቁ ይችላሉ ይላል። ሃሪስ የልጅነት ጊዜያቸውንና የስደተኛ ልጅ መሆናቸውን የተናገሩት መራጮች ማንነታቸውን እንዲያውቁ ያደረጉት ጥረት ነው ይላሉ። በተያያዘ ዜና የዴሞክራቶች ጉባኤ እየተካሄደ ከነበረበት አዳራሽ ፊት ለፊት ድጋፋቸውን ለፍልስጤማውያን ያደረጉ አሜሪካውያን የተቃውሞ ድምጻቸውን ሲያሰሙ ነበር። ድል ለፍልስጤማውያን የሚል መፈክር ይዘው የወጡት ተቃዋሚዎቹ በከፍተኛ ቁጥር በተሰማሩ የፖሊስ አባላት ተበትነዋል። ተቃዋሚዎቹ ተወካዮች በዴሞክራቶች ጉባኤ ላይ ንግግር እንዲያደርጉ ያቀረቡት ጥያቄ በካማላ የምርጫ ቅስቀሳ ቡድን ውድቅ ተደርጓል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።